ሰላም ሰላም የተወደዳችሁ ውድ የአባቴ ብሩካን ቅዱሳን ወንድሞችና እህቶች፣ የጌታ ጸጋና ሰላም አብሮነት ይብዛላችሁ። እግዚአብሔር አምላካችን የተባረከ ይሁን። ቀኑን በሙሉ በመግባት በመውጣታችን በየዋልንበት በየሄድንበት ስፍራ ጥበቃው ምሕረቱ ጠብቆን በእሳቱ ቅጥር አጥሮን በመንፈሱ በሕልውናው ከእኛ ጋር የዋለ ደግሞም በዚህ ምሽትም ከእኛ ጋር የሆነ ለዘላለምም ከእኛ የማይለይ እንደተናገረው እስከ ዓለም ፍጻሜ ከእኛ ጋር ያለው የሚኖረው ትናንትም ዛሬም ለዘላለምም ሕያው የሆነው አዳኝ የሆነው ሕያው የሆነው ገናና የሆነው ፈዋሽ የሆነው ድል ነሺ አሸናፊ የሆነው አምላካችን እግዚአብሔር የተባረከ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር መልካም ነው። ዛሬም በዚህ ምሽት እግዚአብሔር ረድቶን ጊዜ ሰጥቶን እንጸልያለን። እግዚአብሔር መልካም ነው። ቪዲዮን like አድርጉ፣ subscribe አድርጉ። Subscribe ያላደረጋችሁ አይታችሁ ብቻ አትውጡ፣ subscribe ም አድርጉ። እግዚአብሔር አምላክ አብዝቶ ይባርካችሁ። ተባረኩ። ዛሬም እንደተለመደው ከመጸለያችን በፊት የእግዚአብሔርን ቃል አነባለሁ። ገላትያ ምዕራፍ 5 ከቁጥር 16 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ማንበብ የምትችሉኝ አብራችሁን አንብቡ። የማትችሉ ግን ሌላ ጊዜ ቀጣይ ሰዓት ላይ ለማንበብ ቁጥሩን ያዙት ማለት ነው። ገላትያ ምዕራፍ 5 ከቁጥር 16 ጀምሮ እስከ መጨረሻው ያለውን ነው የማነበው። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛልና፣ እነዚህ እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው። አስቀድሜ እንዳሉ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት። እነዚህ ያሉትን የሚከለክል ሕግ የለም። የፍቅርን ሕግ ማለት ነው። የክርስቶስ የኢየሱስ የሆኑት ስጋን ከነ መሻቱ ከነ ምኞቱ ጋር ሰቀሉ። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳን እየተቀናናን በከንቱ አንመካ። አምላካችን እግዚአብሔር የተባረከ የተቀደሰ ይሁን። እግዚአብሔር በመንፈስ እንድንመራ ቅዱስ መንፈሱን ሰጥቶናል። በመንፈስ የሚመሩ የእግዚአብሔር ልጆች ይባላሉ ተብሎ ተጽፏል። በመንፈስ የሚመሩ ዳግም የተወለዱ ናቸው። ዳግም የተወለዱ ምልክታቸው ይህ ነው። በመንፈስ ይመራሉ፣ እግዚአብሔርን ይሰማሉ፣ እግዚአብሔርን ይጠባበቃሉ፣ እግዚአብሔርን ሁል ጊዜ ተስፋቸው አድርገው ይጓዛሉ። እግዚአብሔር የሰጣቸውን ፍቅርና መወደዳቸውን መጠራታቸውን አጥብቀው ሁል ጊዜ በልባቸው ይሰውረው እግዚአብሔርን ያመሰግናሉ፣ በዚህም ይደሰታሉ። እግዚአብሔርን ሁል ጊዜ ተስፋ በማድረግ ያለ ሐዘን ያለ ጭንቀት ለመኖር ኃይልን ጉልበትን ያገኛሉ። በመንፈስ የሚመሩ በዚህ ምድር ላይ የሚያጋጥማቸው ነገር ሁሉ መንፈሳዊ እንደሆነ ስለሚያስቡ በመንፈስ ሆነው በእግዚአብሔር መንፈስ ሆነው ይዋጋሉ። እግዚአብሔር ቃል እንደሚናገር ውጊያችን ከደምና ስጋ ጋር አይደለም፣ ከዚህ ዓለም ገዥና በአየር ላይ ካሉ አለቃ እርኩሳን መናፍስት ሰራዊት ጋር ነው ይላል። ስለዚህ በሕይወታችን የሚገጥሙን ነገሮች ሁሉ ስጋዊ ሆነ መንፈሳዊ እያንዳንዳቸው ነገሮች በመንፈስ የምናሸንፋቸው በመንፈስ የምንዋጋቸው ናቸው እንጂ በስጋ ልንወጣቸው የምንችላቸው ነገሮች አይደሉም። ስለዚህ በመንፈስ እንድንመራ መንፈስ ቅዱስንም እንድንሰማ እግዚአብሔርን እንድንሰማ ጸጋውን እንድንደገፍ እግዚአብሔር አምላካችን ጸጋውን ያብዛልን። እግዚአብሔር አምላካችን ማስተዋልን ይስጠን። እግዚአብሔር አምላክ ሆይ እንለምንሃለን፣ ማስተዋልን ጥበብን ስጠን። ሁልጊዜም መንገድህን፣ ሁልጊዜም ፈቃድህን፣ ሁልጊዜም ሐሳብህን እንድናስብ እግዚአብሔር ሆይ እርዳን። መንገድህ ከመንገዳችን እንዳይለያይ፣ ሐሳባችን ከሐሳብህ ከሐሳባችን እንዳይራራቅ እግዚአብሔር ሆይ እርዳን። እኔ ቅዱስ ነኝና ቅዱሳን ሁኑ እንዳልከን እግዚአብሔር ሆይ በቅድስና እንድንመላለስ፣ እግዚአብሔር ሆይ በማስተዋል እንድንመላለስ፣ እግዚአብሔር ሆይ በመንፈስ እንድንመላለስ የስጋ ስራ ገለን ሰቅለን ከክርስቶስ ኢየሱስ ጋር በመስቀሉ ስጋን ከነመሻቱ እንደሰቀልን አምነን ከክርስቶስ ጋር በሞቱ ተቀብረን በጥምቀት እንዳረጋገጥን እግዚአብሔር አምላክ ሆይ ከክርስቶስ ጋር ሞተናል። በሞት በትንሣኤው ደግሞ ከክርስቶስ ጋር ተነስተናል። እኛ አሁን ዳግም የተወለድነን የስጋ ምኞት የስጋ መሻትን የምናሸንፍበትን መንፈስ ቅዱስን ተቀብለናል። በመንፈስ እንመራለን እግዚአብሔር አምላኬ ሆይ ብለን አምነን እግዚአብሔር አምላኬ ሆይ መንገዳችንና እምነታችን ሕይወታችን የተራራቁ የተለያዩ እንዳይሆኑ እግዚአብሔር አምላኬ ሆይ ለብም አላልክም ትኩስም አይደለህም በራድም አይደለህም፣ እንዲሁ ለብ ስላለ ከአፌ ልተፋ ነው ተብሎ በቃልህ እንደተጻፈ እግዚአብሔር አምላኬ ሆይ ለብ እያለን እንዳንሆን፣ እግዚአብሔር ሆይ በመሃል መንገድ ላይ እንዳንገኝ፣ እግዚአብሔር በመንታ መንገድ ላይ እንዳንቆም፣ በመንፈስ ቅዱስ እንድንመራ፣ በመንፈስ ቅዱስ እንድንቀጣጠል፣ እግዚአብሔር አምላኬ ቀዝቃዛም እንዳንሆን፣ እግዚአብሔር ሆይ በራድ እንዳንሆን፣ እግዚአብሔር አምላኬ በመንፈስ ቅዱስ ሞቀን በሐሳብህ በፈቃድ ላይ ጠልቀን ገብተን አንተን እየተከተልን እግዚአብሔር አምላኬ ክፉን ሁሉ እየናቅን እየራቅን እየሸሸን እግዚአብሔር ሆይ በመንፈስ እንድንመላለስ በኢየሱስ ስም እርዳን። በጸጋው እንድንመላለስ በኢየሱስ ስም እርዳን። ከጸጋው በታች እንጂ ከእምነት፣ ከእምነት በታች እንጂ ከጸጋው በታች እንጂ ከሕግ በታች አይደላችሁም ተብሎ እንደተጻፈ እግዚአብሔር አምላኬ ሆይ በጸጋ ተደግፈን በእምነት ተደግፈን እግዚአብሔር አምላኬ በስጋችን ኃይል በእውቀታችን እግዚአብሔር አምላኬ በሩጫችን ምንም የምንወጣው ነገር የለምና ሁሉን ነገር በመንፈስ እግዚአብሔር አምላኬ በመንፈስ እየተመራን በጸጋህ እየተደገፍን ድል እንድንነሳ እግዚአብሔር አምላኬ እርዳን። እግዚአብሔር በማየት የምንመላለስ አይደለንም፣ በእምነት ታምነን እንመላለሳለን እንጂ ተብሎም እንደተጻፈ ጌታ ሆይ በኢየሱስ ክርስቶስ እምነት በልባችን ይደግ፣ እምነት በልባችን ይስፋፋ፣ እምነት በልባችን ላይ ይሰወር። በጌታ በኢየሱስ ክርስቶስ እምነታችንን የሚያላላ፣ አእምሯችንን የሚበክል፣ ልባችንን የሚበክል፣ የሚያቆሽሽ ማንኛውም ክፉ ነገር ከእኛ ይራቅ። እግዚአብሔር በአእምሯችን ላይ የተዘራ በጆሮአችን ውስጥ ገብቶ ልባችንን ያቆሸሸ እግዚአብሔር አምላኬ በአንደበታችን ከምንናገረው ነገር ልባችን ላይ የተቀመጠ ማንኛውም እንክርዳድ በሀሳባችን በምንሰማው በምናየው በምንመለከተው ነገር ሁሉ ወደ ልባችን ገብቶ ልባችን ላይ እግዚአብሔር አምላኬ አንተን ያሳዘነ፣ አንተን እግዚአብሔር አምላክ የበደልንበትን ማንኛውም ክፉ ነገር እግዚአብሔር ሆይ አሁን ይቅር እንድትለን በኢየሱስ ስም ጸልያለን። እግዚአብሔር ሆይ በምሕረት ዓይኖችህ እየን፣ በልጅህም በክርስቶስ ኢየሱስ ደም ከመተላለፍ ከበደላችን ሁሉ አንጻን። እግዚአብሔር አምላኬ ሆይ ቀሪው ዘመናችን ብክነት እንዳይኖረው፣ ክሳራ እንዳይኖረው፣ ቀሪው ዘመናችን የድካም እንዳይሆን በእምነት በጸጋ ተደግፈን እግዚአብሔር አምላኬ ከጸጋ በታች ሆነን እግዚአብሔር አምላኬ ሁሉን ድል እየነሳን በመንፈስ እየተመራን ሕይወታችንን እንድንመራት በኢየሱስ ስም እርዳን። ሕይወታችን ጌታ ሆይ መንገዳችን፣ ሀሳባችን ሁሉ በጌታ በኢየሱስ ክርስቶስ ስም አንተን ደስ እንዲያሰኝ እግዚአብሔር ሆይ እንለምናለን። በተለያየ ተግዳሮት ውስጥ የሚገኙ ወንድሞቻችን፣ በተለያየ ፈተና ውስጥ የሚገኙ እህቶቻችን፣ ወንድሞቻችን እግዚአብሔር አምላኬ ድል ነሺ መንፈስህን፣ እግዚአብሔር አሸናፊ መንፈስህን እግዚአብሔር አምላኬ እንድትሞላባቸው በኢየሱስ እንጸልያለን። እግዚአብሔር አምላኬ በፈተና የሚጸና የተባረከ ነው ተብሎ እንደተጻፈ እግዚአብሔር በጽናት ሁሉን እንዲያሸንፉ እግዚአብሔር አምላኬ ባለማወቃቸው በድካማቸው በበደላቸው ምክንያት ደግሞ በፈተና የገቡ ደግሞ እግዚአብሔር አምላኬ ሆይ እግዚአብሔር በኢየሱስ ክርስቶስም ድል ነስተው የሚወጡበትን፣ አሸንፈው የሚወጡበትን፣ ተምረው የሚወጡበትን ጸጋ እንድታበዛላቸው በኢየሱስም እንጸልያለን። ሰላምህ በዓለም ዙሪያ ሁሉ ባሉ ቅዱሳን ወንድሞች እህቶች ላይ ሁሉ እንዲበዛ በኢየሱስም እንጸልያለን። ለታመሙ ፍጹም ፈውስ ሰላም ይሁንላቸው። እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የእኛን በደል ሁሉ በእሱ ላይ አኖረ ተሸከመ ተብሎ እንደተጻፈ አሁን በጌታ በኢየሱስም ለታመሙ ፍጹም ፈውስና ሰላም እንዲሆን ጸልያለን። እግዚአብሔር አምላኬ በነገር ሁሉ ድል መንሳትን ስለምሰጠን፣ ድል በመመሳት እግዚአብሔር አምላኬ በሕይወታችን ዘመን ሁሉ ስለምታስጌደን እናመሰግናለን። ስለ ሁሉ ተባረክ። ቀሪውን ሌሊት ባርከ፣ ምሽቱን ባርከ፣ በሰላም አሳድረን። ከክፉ ነገር ሁሉ ስለሰወርከን እናመሰግናለን። አሁንም ከፊታችን የሚገዳደረን ማንኛውም ክፉ ከፊታችን በኢየሱስም የወደቀ ይሁን። ተባረክ።
ጸሎታችንን ስለሰማ እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም አሜን።